አቶ ጸጋይ ማሞ የዕለቱን የንቅናቄ መድረክ በንግግር ሲከፍቱ ይህ መድረክ በሀገር አቀፍ ደረጃ ለውይይት ከቀረቡ አጀንዳዎች ውስጥ አንዱ በሆነው በኑሮ ውድነት ላይ ያተኮረ መሆኑን በመጥቀስ ችግሩን ለመቅረፍ ምርታማነትን ከማሳደግ ባሻገር የንግድ ስርዓቱን መፈተሽ ትኩረት ሊሰጠው የሚገባው ነው ብለዋል።
ሀገራችን ውስጥ በሕዝብ ላይ ከፍተኛ ስቃይ እያስደረሱ ካሉት ነገሮች ውስጥ አንዱ የኑሮ ውድነት ነው። የኑሮ ውድነትን መቀነስ ለብልጽግና የሞት የሽረት ትግል መሆን አለበት ብለን በርካታ ስትራቴጂዎችን አቅደን ከባለፈው ዓመት ጀምሮ ብዙ ስራዎች ተሰርተዋል። የተትረፈረፈ ምርት ባለበት የኑሮ ውድነት ደግሞ ሲኖር ከንግዱ ስርዓት ጋር ያለውን ነገር መፈተሽ ይገባል ማለት ነው።
በንቅናቄ መድረኩ ላይ በክልሉ ሁሉም ዞኖችና የከተማ አስተዳደሮች ጉዳዩ የሚመለከታቸው አካላት የተሳተፉ ሲሆን ስራው የሚመለከታቸው ተቋማት በስራ ዕድል ፈጠራና በኑሮ ውድነት ቅነሳ እንዲሁም በሀገር ውስጥም ሆነ በውጭ ሀገር የስራ ስምሪት ስላከናወኗቸው ተግባራት ሪፖርት ቀርቦ ውይይት ተደርጎበታል። የንቅናቄ መድረኩ ዋና ዓላማ በክልሉ ያለውን የስራ አጥነትና የኑሮ ውድነት ችግሮችን ለመቅረፍ ያለመ መሆኑን የገለጹት የክልሉ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ግዛው ጋጊያብ ባለፉት ወራት በተሰሩ ስራዎች ለውጥ መታየት የጀመረ ቢሆንም በቀጣይ ወራትም ጠንካራ ርብርብን ይጠይቃል ብለዋል።
ባለፉት 9 ወራት በተቋሞቻችን የተመዘገቡ ውጤቶችን እና ደካማና ጠንካራ ጎኑን ለይተን ጠንካራ ጎኖቻችንን ይዘን ለማስቀጠልና የነበሩትን ጉድለቶችን ለማሻሻል እሱን እንደ መነሻ አድርገን የገመገምንበት ነው። 47 ሺህ ወጣቶችን በገጠርም በከተማም ወደ ስራ አስገብተናል።
በሌላም በኩል የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሪት ቤተልሔም ዳንኤል እንዳሉት በአሰሪና ሰራተኞች መካከል ፍትሐዊ ግንኙነት እንዲኖር ለማድረግ ባለፉት 9 ወራት በቢሮው ጠንካራ እንቅስቃሴ ሲደረግ እንደነበር ገልጸው በሀገር ውስጥ ብቻም ሳይሆን በውጭ ሀገር የስራ ስምሪት ላይ የሚታዩ ችግሮችን ለመቅረፍና ሕጋዊ መሰረት ለማስያዝ እየተሰራ እንደሚገኝም ጠቁመዋል።
በአሰሪዎችና ሰራተኞች መካከል አሰሪውም መብት አለው፣ ሰራተኛውም በአግባቡ መብቱ ተጠብቆለት መስራት መቻል አለባቸውና ከጭቅጭቅ ወጥተው ሁለቱም አሸናፊዎች ሆኖ ምርት ላይ focus ማድረግ አለባቸው የሚል ነው። ሌላኛው ያው ዘርፉን የማዘመን ስራ እየተሰራ ስለሆነ ስራና ሰራተኛንም ለማገናኘት ኤጀንሲዎችም LMIS የሚባል የ labor market information system የሚባል አዲስ system ለምቷል እንደ ሀገር። እነዚህ አሰሪዎች vacancy ዎችን ወደ LMIS እንዲመዘገቡ የማድረግ ስራ እየሰራን እንገኛለን።
በክልሉ ለኑሮ ውድነት መንስኤ የሆነውን የሰው ሰራሽ የተዛባ የግብይት ሂደት ስርዓት ለማስያዝ ትኩረት መሰጠቱን የጠቀሱት የክልሉ ንግድና ኢንቨስትመንት ቢሮ ኃላፊ አቶ ተመስገን ከበደ በክልሉ የኬላዎች መበራከት ለንግድ ፍሰቱ እንቅፋት በመሆን ችግሩን ይበልጥ እንዳባባሰውም አስረድተዋል።
በክልላችን 33 ኬላዎች ነበሩ። 33 ኬላዎችም አንስተናል። ነገር ግን አንዳንድ ቦታዎች ላይ ገመድ ወጥሮ እና virtual የሆነ ኬላዎች ከገመድ ውጪም ሚኒሻ አንዳንድ ታጣቂ ነገሮች ቆመው መኪናዎችን ለማቆም የሚያደርጉት አዝማሚያ ይስተዋላል ማለት ነው። ይሄ የኑሮ ውድነት ላይ አንዱ ተጽዕኖ ሲፈጥር የነበረ issue ነው።
ለስራ ዕድል ፈጠራም ይሁን ለኑሮ ውድነት አሁን አሉ የተባሉ ችግሮችን በማረም የተሻለ ውጤት ለማስመዝገብ በአመለካከት ለውጥ ላይም ልዩ ትኩረት መሰጠት እንዳለበት የገለጹት የክልሉ የክህሎትና ቴክኖሎጂ ቢሮ ኃላፊ አቶ ተስፋዬ እንዳሻው ናቸው።
ክህሎት መር የስራ እድል ፈጠራ ሲባል ያው አብዛኛው ልማቶች መጀመር ያለባቸው የሰው አስተሳሰብ በመቀየር ነው። ከዛ ደግሞ ያን አይምሮ በክህሎት ደግፎ ስራውን መስራት በሚችል መልኩ ሙያ የማስታጠቅ ስራ ነው የሚሰራው። ከዚህ በፊት ትልቁ የስራ እድል ፈጠራ ላይ የነበረው ክፍተት ምንድን ነው? ሰዎች በቂ የሆነ እውቀት ሳይይዙ ወደ ስራ ይሰማሩና ከዛ በኋላ የመበተን ሁኔታዎች ያጋጥማቸዋል። ስለዚህ ይህን ጉዳይ ለመቅረፍ አብዛኛው ሰው በአጫጭር ስልጠናም ይሁን ትክክለኛ ስልጠና ወስዶ እውቀት ይዞ ወደ ስራ ነው መሰማራት ያለበት።
በንቅናቄ መድረኩ ላይ ከተሳተፉት መካከል የኮንታ ዞን ዋና አስተዳዳሪ አቶ ታከለ ተስፉና የዳውሮ ዞን የስራ ክህሎትና ኢንተርፕራይዝ ልማት መምሪያ ኃላፊ አቶ ጌታቸው ይርጉ በሰጡት አስተያየት በዞኖቻቸው ባለፉት 9 ወራት በተሰሩ ስራዎች በዘርፉ የተመዘገቡ መልካም ተሞክሮችን በቀጣይ 5 ወራትም አጠናክረው እንደሚቀጥሉ ገልጸዋል። በክልሉ የክህሎት መር የስራ ዕድል ፈጠራና በድህነት ቅነሳ ዙሪያ በሚዛን አማን በተካሄደው የንቅናቄ መድረክ የክልልና የዞን የአመራር አካላት እንዲሁም የዘርፉ ባለሙያዎች ተሳትፈውበታል።